ምስራቅ ጎጃም ዞን በሁለት እጁ እነሴ ወረዳ የ12ኛ ክፍል ሀገር አቀፍ ፈተና ያለምንም የጸጥታ ችግር መጠናቀቁን የወረዳው ትምህርት ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ አበባው ግዛቸው የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ወቅታዊና ሀገራዊ ችግር ቢኖርም ከአጋር አካላት ጋር በመተባበር በወረዳችን በሁሉም ትምህርት ቤቶች ፈተናው በሰላም ተጀምሮ በሰላም ተጠናቋል። በዚህም 97% የሚሆኑት ተማሪዎች ፈተናውን ወስደዋል ብለዋል።
ስሜ አበባው ግዛቸው ነው የሚባለው። የሁለት እጁ እነሴ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። በ2013 ለ2014 እየተሰጠ ያለው የ12ኛ ክፍል ሀገር አቀፍ የማጠቃለያ ፈተና ጥቅምት 29 የጀመርነው። በወጣው ፕሮግራም መሰረት በአግባቡ ነው የጀመርን። ያለምንም ችግር ነው ወደ ስራ የገባነው። የገጠሙ አንዳንድ ትናንሽ ስህተቶች ቢኖሩም የጎላ ክፍተት እንደ ወረዳ አላገኘንም። ምናልባትም ከፌዴራል እስከ ክልል፣ ከክልል እስከ ዞን እስከ ወረዳ ፈተናውን ከማጓጓዝ ጀምሮ ፖሊስ ጣቢያ ከማስቀመጥ፣ የሰው ኃይል ከማዘጋጀት፣ በ steering ኮሚቴ እየገመገሙ ከመሄድ ጋር ተያይዞ ሰፊ ስራዎችን ነው የሰራን። ሰፊ ስራዎችን በመስራታችን ዛሬ ላይ ፈተናው ያለምንም እንከን ያለምንም ችግር በሰላም እንዲጠናቀቅ አድርጓል። መደበኛ ተማሪ ብንወስድ ፎርም የሞሉ 1408 ተማሪዎች ነው የሞሉ። ፈተና ላይ የተቀመጡት ግን 1396 ተማሪዎች ናቸው ፈተና ላይ የተቀመጡ። Private ተማሪዎች አንጻር ምናልባት መፈተን የነበረባቸው አጠቃላይ 135 ተማሪዎች ናቸው። እዚህ ውስጥ የተፈተኑት 126 ተማሪዎች ናቸው። ስለዚህ በአጠቃላይ ስንወስድ ወደ በ percent ደረጃ ስንወስድ 97 98% በላይ ተማሪዎች ለፈተና ተቀምጠው ፈተናቸውን በሰላም ያጠናቀቁበት አግባብ እንዳለ ነው መግለጽ የምንወደው ማለት ነው።
ከፈተና ወረቀት አንጻር አንድ አይነት ኮድ ብቻ በአንድ ፖስታ መገኘትና አልፎ አልፎ የኮዶች መጥፋት የታዩበት በመሆኑ በቀጣይ የሚመለከተው አካላት ሊያስተካክል እንደሚገባም ኃላፊው ተናግረዋል።
የገጠሙን ችግሮች ምናልባትም ትምህርት ሚኒስቴር ነው እርግጥ የሚመለከተው እና ባለድርሻ አካላትን እንግሊዘኛ ጋር ተመሳሳይ ኮድ አንድ ፖስታ ውስጥ መታሸግ፣ ሂሳብ ላይ 28 ኮድ የመጥፋት የማነስ፣ natural ጋር በተለይ እና social በሚለው stream ውስጥ ሲገባ ያስተሻሸግ ችግር ገጥሞናል። ቀጣይ የሚመለከተው አካል ወስዶ በትኩረት ሊሰራ የሚገባ ጉዳይ ነው የሚሆነው።
ኃላፊው አክለውም የጸጥታና የፍትህ ተቋማት ተማሪዎች፣ የወረዳችንና የሞጣ ከተማ ሕዝብ ለዚህ ፈተና መሳካት ላደረጉት አስተዋጽኦ ምስጋና ይገባቸዋል ብለዋል።
ያለምንም እንከን ይህ ፈተና እንዲጠናቀቅ ከጎናችን ሆነው ሲሰሩ የነበሩ የጸጥታ አካላት አሉ። የፍትህ ጽሕፈት ቤት ኃላፊ ከወትሮ የተለየ አንድም ቀን ሳይለየን እንግዲህ ከተማሪዎች orientation፣ የመምህራን orientation እንደዚሁም ፈተናውን በሙሉ እንደ ኮማንድ ፖስት በልዩ ሁኔታ ከጽሕፈት ቤት ኃላፊዎች ጋር ሁለቱም ተቋም ላይ የዞሩ ነው ሲያግዙን የነበርና አቶ አህመድ ከልብ እናመሰግናለን። ከዛ ባለፈ ተማሪዎቹንም ቢሆን ማመስገን እንፈልጋለን። ተማሪዎቹን ስናመሰግን ምናልባትም ውጤታቸው አይደለም፣ ፈተናው በሰላም አጠናቀው ወደ ቤተሰብ ለመሄድ ያደረጉት ርብርብ ግን ከፍተኛ ነበርና ትልቅ ስኬት ነውና እነሱንም ማመስገን እንፈልጋለን። ከዛ ባለፈ መላው የወረዳችን ሕዝብ፣ የተማሪ ወላጆች፣ የተማሪ ቤተሰቦች፣ እንደዚሁም መላ ሕዝቡና የወረዳችን ማህበረሰብ እንደዚሁም ሞጣ ከተማ ሕዝብ ከልብ ማመስገን እንፈልጋለን። ምክንያቱም ለዚህ ስኬት የሁሉም ድርሻ ከፍተኛ ነበርና ችግር ውስጥ ሆነንም ስኬትን ምንድነው ማምጣት እንደሚቻል ያወቅንበት ጊዜ ነው። ይህን ደግሞ ጽሕፈት ቤቱ ብቻውን አይደለም የፈጸመውና እዚህ ላይ ምናልባትም ያልጠቀስኳቸው ርብርብ ያደረጉ አጋር አካላትን በሙሉ ማመስገን እንፈልጋለን ለጽሕፈት ቤቱ ማለት ነው።
የወረዳው አቃቢ ሕግ ጽሕፈት ቤት ኃላፊና የፈተና ኮማንድ ፖስት አባል አቶ አህመድ ይብሬ በበኩላቸው ወቅታዊ ችግሮች ቢኖሩም ለተማሪዎች ግንዛቤ በመፍጠር ፈተናውን ሰላማዊ በሆነ መንገድ መስጠት ተችሏል ብለዋል።
እሺ፣ ስሜ አህመድ ይብሬ እባላለሁ። የሁለት እጁ እነሴ ወረዳ አቃቢ ሕግ ጽሕፈት ቤት ኃላፊ ነኝ። በፈተናው ደግሞ የፈተና ኮማንድ ፖስት አባል፣ አራቱንም ቀናት እየተንቀሳቀስን ድጋፍ እየሰጠን ያለው። ከዛ በፊትም የግንዛቤ ፈጠራ ስራውን በተመሳሳይ ሁለታችን ሙሉን ጊዜ ሸፍነን ስንሰራ ነው የቆየነው። ይህን እየሰራን ባለንበት ሁኔታ እንደተባለው እኛም መጀመሪያ ዞን ላይ ስልጠና ለኮማንድ ፖስቱ ከተሰጠ ጀምሮ እንደወረድን የራሳችንን እቅድ አወጠን ያው በእቅዳችን መሰረት ለመጀመሪያ ለተማሪዎቹ ሁለቱም እነሴም ቀራኒዮ ትምህርት ቤት ላይም ግንዛቤ ፈጠራ ስራ ሰርተናል። በተመሳሳይ ደግሞ እነሴ ትምህርት ቤት ላይም በተመሳሳይ ለተማሪዎች ግንዛቤ ፈጠራ ስራ ሰርተናል። ፖሊስ ጽሕፈት ቤት በመገኘት እያንዳንዱ ያው ፈተናዎች ታሽገው ስለሚቀመጡ እሱንም ያው ሲታሸግም እየተፈረመ የሚወጣ ስለሆነ እሱን እየፈረምን እየቀደድን እያወጣን በእያንዳንዱ ከ12 ሰዓት ጀምሮ እስከ ማታ ተቆጥሮ ገቢ እስከሚደረግበት ሰዓት ድረስ ስራዎችን እየሰራን የቆየ ነው። በተለይ ፈታኞችም የጣቢያ ኃላፊዎችም ሱፐርቫይዘሮችም ሰዓቱን አክብሮ በመምጣት ተማሪዎችንም ያው ነባራዊ ሁኔታው ስለሚታወቅ ተማሪዎችን treat አድርጎ ፈተናቸውን ውጤታማ እንዲሆኑ ከማድረግ አንጻር የገጠመ ይሄ ነው የሚባል ችግር የለም። ያው ጥሩ ስለሆነ ይህም የሚበረታታ ነው።
ተፈታኝ ተማሪዎችም አንዳንድ ፈተናዎች ወጥተዋል የሚል የማደናገሪያ ወሬ ቢኖርም ችግሩን ተቋቁመን ፈተናውን በሰላም አጠናቀናል ብለዋል።
እኔ ከበር ሹሞ ነገሰ እባላለሁ። የእነሴ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ preparatory ወይም 12ኛ ክፍል ተማሪ ነኝ። ያው ፈተና እስካሁን ድረስ ስንዘጋጅ ቆይተን የዘገየ ፈተና ቢሆንም ለመፈተን ችለናል። ወቅቱ አስቸጋሪ ቢሆንም እሱን ተቋቁመን እኛ መፈተን ችለናል። ስለዚህ የፈተናው አሰጣጥ ያው የተሻለ ነበር ከተወሰነ ችግር በስተቀር። የተከሰተው ችግር ምንድነው? ከሮብ ዕለት ጀምሮ ባለፈ ፈተና ማለት ነው ወጣ እየተባለ ተማሪውን ሲያደነጋግር የነበረ ችግር ነበር።
ስሜ መቅደስ መኮንን እባላለሁ። የ12ኛ ክፍል ተማሪ ነኝ። ፈተናው ሰኞ ዕለት የተጀመረ ሲሆን በሰላም ተጀምሮ በሰላም ተጠናቋል።
ተመቸ ግሩም እባላለሁ። የ12ኛ ክፍል ተፈታኝ ተማሪ የእነሴ ተማሪ ነኝ። ፈተናው በሚገባ ሁኔታ ነበር የተፈተነው። ስንፈተን ቀደም ላይ ስንዘጋጅ የቆየ ነበር፣ ስንዘጋጅ ቆይተን ነበረ። ከዛም በኋላ አሁን ፈተና ስንፈተን በጥሩ ሁኔታ እየተፈተን የተገኘ ነው። ማናቸውም ተማሪ ቢሆንም በሚገባ ሁኔታ የተፈተነ ከእንትኑም አንጻር ከፖሊሶችም ከምኑም አንጻር ከፈታኞችም እስካሁን በነበረው ሂደት አሪፍ ነበር። በጥሩ ሁኔታ ተፈትነናል። በጥሩ ሁኔታ ጨርሰናል።
ዘገባው የሙሉ ሰው መሰረት ነው።